يا نور الهلال أقبل تعال فالشوق طال والقلب سما نحو السماء مترنما، لا لا تنقضي، أنت للروح دواء. رمضان رمضان.
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنك عفو كريم تحب العفو فاعف عنا برحمتك يا أرحم الراحمين. اللهم إن لك في كل ليلة من ليالي شهر رمضان عتقاء وطلقاء ونقضاء وأمناء من النار. اللهم أدخلنا الجنة الفردوس الأعلى بغير سابق العذاب. السلام عليكم ورحمة الله تعالى وبركاته. عن ابن عباس رضي الله تعالى عنه قيل ابن عباس አላህ መልካም ስራቸውን ይደግላቸውና እንዲህ ሲሉ ሰምቻለሁ ነብዩ አሉ ሰለላሁ ዐለይሂ ወሰለም። ፈስተሚዑ ኢኽወተል ኢማን ምን እንዳሉ እስኪ እናዳምጥ። ኢኽወተል ኢማን ቃል ለው ተዕለሙ ኡመቲ ኡመቶቼ እኮ ቢያውቁ ኑሮ አሉ ነብዩ ሰለላሁ ዐለይሂ ወሰለም ማ ፊ ረመዳን ረመዳን ውስጥ ያለውን በረካ የኔ ኡመቶች ቢያውቁ ኑሮ እኮ ለተመነው አንተኩነ ይመኙ ነበር አንተኩነ ኩለ ሰነትን ረመዳን አመቱ በአጠቃላይ ረመዳን ቢሆንልን ብለው ይመኙ ነበር አሉ። ኢኽወተል ኢማን ስለ ረመዳን ፈዳኢሎች ባለፈው ደርሳችን የተወሰኑትን ጠቅሰናል። ኢኽወተል ኢማን ዛሬ ደግሞ ኢንሻአላሁ ተባረከ ወተዓላ ጾምን ስለሚያበላሹና አንዳንድ ነገሮች ደግሞ ስለማያበላሹ ነገራቶችን የምናወሳ ነው የሚሆነው። ፈስተሚዑ ኢለይሂ። نعم إخوة الإيمان، يقول المؤلف رحمه الله تعالى يعني الشيخ عبد الله الهرري، الشيخ عبد الله الهرري ታላቁ ዓሊም ምን አሉ? يجب على الصائم أن يكف عن إدخال عين በአንድ ጾመኛ ሰው ላይ እኮ ግዴታ ሆኖበታል አሉ። ምን إخوة الإيمان عن أن يكف ሊቆጠብ ግዴታ ሆኖበታል። عن إدخال عين إلى جوفه መጠን ያለው ነገር ወደ ሰውነቱ ወደ ሆዱ እንዳይገባበት መቆጠብ አለበት። إخوة الإيمان من منفذ مفتوح በአምስት ክፍለ አካላቶች እንዳይገባበት መቆጠብ አለበት። ولو كانت تلك العين قليلة ያ ወደ ሰውነቱ የሚገባው ነገር መጠኑ ትንሽም ቢሆን እንኳን መቆጠብ አለበት። لماذا إخوة الإيمان ለምንድን ከተባለ ያ የገባው ነገር መጠኑ ትንሽ ቢሆንም ጾሙን ስለሚያበላሽበት። ምሳሌ ሲሰጡ ምን አሉ? إخوة الإيمان كحبة سمسم የሰሊጥ ፍሬን ያክልም እንኳን አሉ إخوة الإيمان ولو كانت مما لا يؤكل። نعم إخوة الإيمان ያ የገባው ነገር የማይበላ ቢሆንም ጾሙን ያበላሽበታል። ምንን ይመስላሉ? إخوة الإيمان كحصاة ጠጠርን ይመስላል። إذن إخوة الإيمان ማንኛውም መጠን ያለው ነገር እንዳይገባበት መጠንቀቅ አለበት ማለት ነው። وهذا يعني إذا تعمد ነው ሆን ብሎ ማለት ነው። أما من أكل أو شرب ناسيا فلا يفطر ሰውየው ረስቶ ከበላ ወይም ከጠጣ ጾም አይበላሽበትም። لماذا عن النبي صلى الله عليه وسلم ነቢያችን ስላሉ من أكل أو شرب የበላ ወይንም የጠጣ ሰው وهو صائم ناسيا ጾመኛ ሆኖ ረስቶ የበላ ወይንም የጠጣ ሰው فليكمل صومه ጾሙን ይቀጥላሉ። إنما أطعمه الله አላሁ ተባረከ ወተዓላ ነው ያበላውና ያጠጣውን ያሉ إخوة الإيمان ረስቶ የበላ ሰው ረስቶ የጠጣ ሰው ያ ጾሙን አይበላሽበትምና ጾሙን መቀጠል አለበት። ጾሙም ትክክለኛ ነው፣ ከአላህ ዘንድ ሙሉ አጅር አለው ማለት ነው። إذن إخوة الإيمان ማንኛውም መጠን ያለው ነገር ስንል ጭስን ይመስል ሆን ብሎ يعني ጭስ ቢገባበትም እንኳን ጭስ የሚባለው ነገር ጾምን አያበላሽም። بخلاف السيجارة يعني الدخان ሲጋራ የሚባለው ነገር ግን ጾምን ያበላሻል። ለምን ቢባል إخوة الإيمان ሰውየው ሲጋራውን በሚጠቀምበት ሰዓት ወደ ውስጥ አብረው መጠን ያላቸው ነገራቶች ስለሚገቡ ከሲጋራ ግን መቆጠብ አለበት ማለት ነው። وكذلك عن الردة ምላሱን ደግሞ ከሪዳ መቆጠብ አለበት። ሪዳ ብሎ ማለት ምን ማለት ነው? إخوة الإيمان እስልምናውን ከሚያበላሹ ነገራቶች መቆጠብ አለበት። يعني እስልምናውን የሚያበላሹ ነገራቶች አሉ። አላህን መሳደብን ይመስል፣ ነብያችን ሰለላሁ ዐለይሂ ወሰለም መሳደብን ይመስል፣ እንደዚህ በቁርአን በእስልምና ማንቋሸሽ ይመስል፣ ማንኛውም ዲናዊ እስልምናን የሚያንቋሹ ነገራቶች ላይ መቆጠብ አለበትኝ። ምክንያቱም ይሄ እስልምናውንም ያበላሽበታል፣ ጾሙንም ደግሞ ስለሚያበላሽበትኝ። وعن الردة ሪዳ ከተባለው ነገር መቆጠብ አለበትኝ። إخوة الإيمان ሪዳ ብሎ ማለት ነቢያችን صلى الله عليه وسلم እንደነገሩና إن العبد ليتكلم بكلمة لا يرى بها بأسا يهوي بها في النار 70 خريفا። አንድ የአላህ ባሪያ እኮ አንዲትን ቃል ይናገራል። ያችን ቃል ሲናገራት ትጎዳኛለች መስሎ አትታየውም። በዛች ንግግር ምክንያት ግነት 70 ዓመት ሙሉ ጀሃነም ይገባል ይላሉ። إخوة الإيمان ምላሳችንን ከማናውቁ ነገራቶች መቆጠብ አለብን። إخوة الإيمان ይህንን ነገር ደግሞ የምናውቀው بتعليم علم الدين ነው። ከኢማሙ ዓሊ ከታላቁ ዓሊም ከኢማሙ ዓሊ እንደመጣልና يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة ያለውን የቁርአን አያት ሲፈስሩት እሳቸው ምንድን ነው ያሉት? إخوة الإيمان أي قوا أنفسكم بتعليم الخير يعني ኸይር የሆነውን ዒልምን መማርና በማስተማር ነፍሶቻችሁና ቤተሰቦቻችሁን ከጀሃነም እሳት ጠብቁ ነው ያለው። إخوة الإيمان ኢንሻአላህ تبارك وتعالى ዒልምን በመማር ላይ አደራላችኋለሁ። ዒልምን ስንማር ደግሞ إخوة الإيمان ከማን ነው የምንማረው? ይህ ሰውዬ ስማርበት ታማኝ ነው፣ ሸሪዓው ነው፣ يعني ዝም ብሎ ባገኘ ነው እውቀትን መያዝ የለብንም። نعم إخوة الإيمان ዒልምን ስንወስድ ከማን እንደምንወስደው ማረጋገጥ አለብን። ነቢያችን صلى الله عليه وسلم የዓሊምን መጥፎ አለ ስላሉ ያ የምንማርበት ዓሊም የተባለው መጥፎ እንዳይሆን መጠንቀቅ አለብን። ምክንያቱም إخوة الإيمان የተሳሳተ እውቀት ሊያስተምረን ይችላል። አላህ ይጠብቀንና በዘመናችን እንደበዛው አላሁ ተባረከ ወተዓላን ሙስሊም ነን እያሉ እነሱ ግን አላህ ከዓርሽ በላይ ነው እያሉ የሚያስተምሩ ሰዎች አሉ። አላሁ ተባረከ ወተዓላ ከማንም የማይፈልግ ተጠራራ የሆነ ጌታ ነው። አላሁ ተዓላ ዓርሽን ከመፍጠሩ በፊት የነበረ ጌታ ነው። ዓርሽን ከመፍጠሩ በፊት የት ነበረ ብትሏቸው እነዛን ሰዎች ምንም አይነት መልስ አይኖራቸውም። لماذا إخوة الإيمان؟ فإن الله تعالى كان قبل المكان وهو الآن على ما عليه كان። الإمام علي ኢማም ዓሊይ ማለት إخوة الإيمان አራተኛው ኸሊፋ ናቸው። ነቢዩ صلى الله عليه وسلم የጀነት ነህ ብለው የመሰከሩላቸው ናቸው። ምን አሉ እሳቸው አልኢማሙ ዓሊ رضي الله عنه? كان الله ولا مكان وهو الآن على ما عليه كان። አላሁ ተባረከ ወተዓላ ቦታን ከመፍጠሩ በፊት ነበረ። አሁንም ቦታ ከፈጠረ በኋላም ያለ ቦታ ያለ ጌታ ነው። አላሁ ተባረከ ወተዓላ ወደ ቦታ እንደማይፈልግ ያስተምረናል። ዋናው ነጥብ ደግሞ አልኢማም አቡ ሐኒፋ ረዲየላሁ ዐንሁ፣ አቡ ሐኒፋ ምን አሉ? ታላቁ ዓሊም إخوة الإيمان من قال إن الله فوق العرش أو تحت العرش فهو كافر። አላሁ ተዓላ ከዓርሽ በላይ ነው ያለ ሰው ወይንም تحت العرش ከዓርሽ በታች ነው ያለ ሰው فهو كافر ነው ያሉ። إخوة الإيمان ይህ ሰው ካፊር ነው፣ ሙስሊም አይደለም ነው ያሉ። ምክንያቱም إخوة الإيمان የነሱ እምነት አላሁ ተባረከ ወተዓላ በዚህ ነው ያለ ተብሎ ሊገለጽ አይችልም ነው። ምክንያቱም አላሁ ተባረከ ወተዓላ ሁሉን ነገር ከመፍጠሩ በፊት ብቻውን የነበረ ጌታ ነው። የት ነው? አላሁ ተባረከ ወተዓላ ብቻ ነው የሚያውቀው። በዚህ ነው ያለ የሚባል ነገር አይደለም إخوة الإيمان። ስለዚህ ዒልምን ስንወስድ ከማን እንደምንወስድ በደንብ ማረጋገጥ አለብን ማለት ነው። ኢንሻአላሁ ተባረከ ወተዓላ በቀጣይ ደርሳችን ሌሎች የሚያስፈጥሩትንና ረመዳን ላይ የሚባሉትን ተራዊ ሶላት በኋላ እና በመሃል ላይ የሚባሉትን ዚክሮችን የተወሰኑትን የምናነሳ ነው የሚሆነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። اللهم اجمع لنا خير الدنيا وخير الآخرة إنك أنت على كل شيء قدير، واصرف عنا شر الدنيا وشر الآخرة إنك أنت على كل شيء قدير. يا نعم المولى ويا نعم النصير، غفرانك ربنا وإليك المصير، ولا حول ولا قوة إلا بالله العلي العظيم. والسلام عليكم ورحمة الله تعالى وبركاته.